ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ተመልካቾቻችን፣ በክፍል አንድ በነበረን ቆይታ የክልሉ ገቢዎች ቢሮ ባቀረበው ጥናታዊ ጽሑፍ ላይ በክልሉ የተመረጡ የታክስ አምባሳደሮች በዛ ላይ ውይይት አድርገዋል። በጥናታዊ ጽሑፍ ወይም ላይ ተንተርሰው ሀሳቦችን አንስተዋል። በዛሬው ፕሮግራማችን ከዛኛው ፕሮግራም የቀጠለ የግብር ከፋይ አምባሳደሮች ጥያቄዎችን እና የተሰጠውን ምላሽ ይዘን ቀርበናል። ተከታተሉ።
አሁን ያለው የግብር አሰባሰብ ስርዓታችንን ከማሻሻል ባሻገር ግብር የምንሰበስብበትን ሁኔታ ማመቻቸት መቻል አለብን እና ብዙ ተግዳሮቶች አሉ። እንደ መንግስት እነዛን ተግዳሮቶች መፍታት ስለሚገባችሁ እሱን መስጠት እፈልጋለሁ። መሰረታዊ የሆኑ የመሰረተ ልማት ጉድለቶች አሉ። ይህን ጉድለት የምለው ለምሳሌ የመብራትን ብንወስድ መብራቱን አመንጭተ ነው ኃይሉን ይዘ ነው በትክክል ባለመጠቀማችን ምክንያት ማሽኖቻችንን በተገቢ ሁኔታ ማሰራት አንችልም፣ መሸጥ አንችልም፣ ትርፋማ መሆን አንችልም፣ ብዙ ግብር መክፈል አንችልም። ስለዚህ እኔ እንደመጣሁበት አካባቢ ትልቅ የሆነ የመብራት ጉድለት አለ። ኃይሉ እያለን በየቀኑ ከአምስት ስድስት በላይ ይጠፋል። አንዴ ጠፍቶ ለ3 ቀን ለ4 ቀንም ይቆያል። ይህም የሆነው የዞን ከተማ ከሆነችው ደባርቅ ላይ ነው። አጎራባች ቀበሌዎችና ወረዳዎች ላይ እጅግ በጣም ከፍተኛ የሆነ ችግር አለ። በተለይ የ power fluctuation ኑ እንደ ፍሪጆች፣ እንደ ዳቦ ማሽኖች የመሳሰሉትን አምፖሎችን በተደጋጋሚ ነው የሚያቃጥለው እና ይሄ ነጋዴዎቻችንን ትርፋማ እንዳይሆኑ እያደረገ ስለሆነ መፍትሄ ቢፈጅለት መልካም ነው እላለሁ። ሌላው አዳዲስ ባለሀብቶች እንኳ ሲመጡ ማሽን እንዳይተክሉ ቁጥጥር ይደረግባቸዋል። የዞን ከተማ እንደመሆኗ መጠን፣ ቱሪዝም እያደገ እንደመሆኑ መጠን እና አዲስ ዩኒቨርሲቲ ስለተገነባልን ብዙ የገበያ አማራጮች ተፈጥረዋል። ይህን የገበያ አማራጭ ለመጠቀም የሚመጡ ባለሀብቶች ለምሳሌ እንደ ፈርኒቸር አይነቶቹ አዲስ ፍቃድ በመብራት ኃይል በኩል አይሰጣቸውም። ምክንያቱም ኃይሉ ትንሽ ስለሆነ ነው የሚጠፋውና አዲስ መከፈት የለበትም እየተባለ ነው እና ይሄ መሰብሰብ ያለብንን ግብር ዝቅ እንዳያደርገው እፈራለሁ። በትክክልም ደግሞ ዝቅ ያደርገዋል። ሌላው በገቢዎች ቢሮ ላይ የሚታዩ ችግሮችን ነው መጥቀስ የምፈልገው። ገቢዎች ቢሮ ያዘጋጀው መድረክ ስለሆነ ችግሩን መጥቀሱ ትክክል ነው ብዬ ስለማምን፣ ባለሙያዎቻችን እንግዲህ ገቢ መሰብሰብ profession ነው፣ በሙያ መታገዝ ያለበት ነው። በልምድ የሚዳብር ሆኖ እያለ ማለት ነው። Technical የሆነ skill የሚጠይቅ ጉዳይ ስለሆነ በዚህ ዙሪያ ላይ የምናሰማራቸውን ሰዎች ከፖለቲካ ድጋፋቸው በተጨማሪ technical መሆን አለባቸው ብዬ አስባለሁ። ግብር በራሱ ትልቅ ሳይንስ ነውና ይሄን ሳይንስ በትክክል አውቀው የሚመሩትን ሰዎች ይጠይቃል። ገቢዎች የቅጣት ሕጉን ብቻ በተደጋጋሚ በማንበብ የማስፈራራት ሁኔታዎችን የሚፈጥሩ ባለሙያዎች አሉ። ይሄ ደግሞ የገቢዎች ቢሮን ገጽታ በተሳሳተ መልኩ ማህበረሰቡ እንዲረዳ የሚያደርግ ይሆናል እና የማገዙ ላይ፣ ጥሩ ጥሩውን የመናገሩ ላይ እና አንድ ሁለት እርምጃ ወደፊት ሂዶ የመቀበሉ ሁኔታ ላይ መስራት አለባቸው ብዬ አስባለሁ። ሌላው ግብርን ለመክፈል የግብር ገቢን ለማሳደግ ይጠቅማል ብዬ የማስበው ምንድን ነው፣ የብድር አገልግሎቶች መሟላት አለባቸው። የብድር አገልግሎት መሟላት አለባቸው ስል ደግሞ አሁን ያለውን የ17 እስከ 19% የሚደርሰውን የወለድ መጠን የሚይዝ ብድር ማለት አይደለም። ያ በትክክል ማህበረሰባችንን ይጠቅማል ብዬ አላስብም። እርስዎም ይረዱኛል። እውቀቱን ይዘውት፣ የመስሪያ ቦታውን ይዘውት፣ የተለያዩ resource ኦችን ይዘው በ finance scarcity፣ በገንዘብ እጥረት ምክንያት መስራት አይችሉም፣ ማትረፍ አይችሉም። ግብር መክፈል የነበረባቸውን ያህል እየከፈሉ ስላልሆነ ራሳቸውንና ቤተሰቦቻቸውን እየደጎሙ አይደለም።
መንግስት መንግስት ሆኖ ሲፈጠር ሁለት ትላልቅ ነገሮችን ይዞ ነው። አንደኛው ግብር የመሰብሰብ መብት ነው። ማንም የማይቀማው፣ ማንም ተው ረፍ ሊለው የማይችለው ይሄ መብቱ ነው።
እግረ መንገዱን ደግሞ የሕዝብን ሰላምና ደህንነት የማስከበር ግዴታ ደግሞ አለበት። ግብር መሰብሰብ ካልቻለ አንድ መንግስት፣ የሕዝብን ሰላምና ደህንነት ማስከበር ካልቻለ ያ መንግስት መኖሩ ያጠራጥራል። እኛ በዚህ ሁኔታ ስናየው አሁን ትንሽ የሚያሰጉ ነገሮች አሉ። ግብር የሰላም ምልክት ነው። ብዙ ጊዜ ዘመነ መሳፍንት የሚባለው ከዚያ በኋላ የመጡ ጦርነቶች በጣም ዘግናኝ የነበሩት ገብር አልገብርም የሚካሄዱ ጦርነቶች ነበሩ። እገብራለሁ ካለ አንድ ሰው ሰላም ነው፣ በቃ ከዚያ በኋላ ጣጣ የለው። እና ይህንን የሰላም ምልክት የሆነ ነገር በአግባቡ ልንይዘው ይገባል የሚል ሀሳብ አለኝ። አሁን ያለው ሰላምን የማደፍረስና ህገወጥነት የሚታየው በተለይም እዚህ ክልል የጦር መሳሪያ ንግድ በምስራቁ የዶላር፣ በአማራ ክልል ደግሞ የጦር መሳሪያ ንግድ አዲስ አበባን ድረስ እያመሰ ያለ ነገር ይታያል። ይህንን በግብሩ ላይ የሚያሳድረውን፣ በሰላማችን ላይ የሚያሳድረውን፣ በአንድነታችን ላይ የሚያሳድረውን ተጽዕኖ በአግባቡ ልናጤነው ይገባል የሚል ትልቅ ሀሳብ ምንድነው አጠንክሬ መናገር እፈልጋለሁ። ወደ ግብር ስንመጣ የኢትዮጵያ ሕዝብ በተለይም የአማራ ሕዝብ ለግብር በፍጹም እንግዳ አይደለም። ገብሮ አዳሪ ነው፣ ሰላማዊ ነው። ሰላማዊ መሆኑ አንደኛም የሰለጠነም ነው። ስልጣኔ ሕግን ማክበር ነው። ጨርቅና ጨርቁን አቆራኝቶ እኮ ሂድ ደጃዝማች ገሌ ጋ፣ ፊት አውራሪ ገሌ ጋ፣ ጭቃሹም ጋ ሲባል ከባላንጣው ጋራ ሲደባደብ ከነበረው ጋራ ምንም ሳይነካካ አክብሮ መሄድ ህዝብ ነው። አሁን እየሸረሸር ነው ቢሆንም ይህን ሴት በግብር በተለይ ጎጃም አካባቢ አንብበናል ብዙዎቻችን ብዬ አስባለሁ። አንድ ደጃዝማች ነበሩ። የሰሩትን አዳራሽ እልፍኛቸውን ምስጥ እየበላ አስቸገራቸው እና ብልሃት ሲጠይቁ ለምስጥ መድኃኒቱ ጉንዳን ነው አሏቸው። የጉንዳን ግብር ጣሉ በጎጃም ህዝብ ላይ። የጉንዳን ግብር አስገብቷል የጎጃም ህዝብ። እና ምን ብሎ ተገጠማሉ? ከሁሉም ከሁሉም የዘንድሮ ባሰ የተሸካሚውን ጆሮ እየነከሰ። ያ ጉንዳን አፈትልኮ ይወጣና ጆሮአቸውን ይነክስ ነበር ተሸካሚዎች። እና ለህግ ሲባል መገበር የማይገባውን እንኳን የሚገብር ህዝብ ነው ጉንዳን። እና በአግባቡ ከተጠቀምንበት ህዝቡ ግብር ላይ የሚያንገራግር አይመስለኝም።
ስለ ሚኒሊክና ስለ አድዋ ሲነሳ ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ይባላል። ግብራችን ሳይቀር ከነጻነቱም ከሰላሙም ከሁሉም በላይ በግብር ይደርስብን የነበረውን ግፍ ነው። ምክንያቱም ግብር መቼም የትም አይቀርም። ስለዚህ ተጨቁነንም ተዋርደንም የዶሮ እንቁላል እንኳን እንዳናገኝ እንደረግ እንደነበረ የሚያመላክት ነው። ስለዚህ ግብር ላይ ያለን አመለካከት የሀገራችንን ነጻነት የሀገራችንን ክብር የሚያመጣ በመሆኑ ለግብር የምንሰጠው ትኩረት፣ ለግብር የምንሰጠው ዋጋ ከፍተኛ መሆን አለበት።
እጥር ያለች እቅድ ባለድርሻ አካላቶች ላይ ምን ይጠበቃል፣ ከገቢ መስሪያ ቤቱ ላይ ምን ይጠበቃል፣ እነኛ የሚጠበቁት እንዴት ይሰራሉ፣ በምን መጠን ይሰራሉ፣ መቼ ይሰራሉ፣ አዲስ ነገር የተናገርኩ አይደለም። መቼ ይሰራሉ፣ ውጤቱ ምንድነው፣ ውጤቱ ባይመጣ እንዴት እንቆጣጠረዋለን? አሁን እቅድ ታቀድና መጨረሻ ላይ ምንድነው መቋጫው ይጠፋል። የእቅዱ ማስፈጸሚያ ወይም የመጨረሻ ግብ ብዙ ጊዜ ተደርጎ የሚወሰደው ምንድነው? ስብሰባ ነው። ስብሰባን እየጠላው አይደለም፣ መብዛቱም ትርጉም ስለሌለው ነው። ስለዚህ በዚህ መንገድ ጥር አድርገን እቅዶቻችን ታቅደው ወደ ተግባር ከገባን የማንለውጠው ነገር አለ ብዬ አልገምትም። እዛ ምን እዚህ እቅዱ ላይ ምንድነው የፈጻሚነት ተነሳሽነትን እዛ ውስጥ መግባት መቻል አለበት። እዛ ውስጥ ካልገባ በወረቀት ላይ ያለ ነገር ወረቀት ላይ ሆኖ እንዳይቀር ስጋት ስላለኝ ነው።
የግብር ከፋዩን በተመለከተ እኔ ይጎለናል ብዬ የማስበው ግብር ከፋዩን አላነቃነውም፣ አላስተማርነውም የሚል ነው። ንቃተ ሕሊናው ላይ ብዙ ስራ መስራት አለብን ብዬ አስባለሁ። ግብር አስገዳጅ መሆን አለበት ብዬ አላስብም። እኔ personally ወንድሞቼ እንዳሉት አስገዳጅ የሚሆነው የመጨረሻ አማራጭ መውሰድ ሲጠበቅብን ብቻ መሆን አለበት ብዬ አስባለሁ። ብዙሃኑ እውነቱን ለመናገር ግብር ከፋይ ከእውቀት ማነስ ወይም ደግሞ ካለው ነባራዊ ሁኔታ አንጻር በጥርጣሬ ከማየት ስለሚሆን ስለ ሀገሩ፣ ስለ ክልሉ፣ ስለ አካባቢው የማይቆረቆር ዜጋ አለ ብዬ ስለማላስብ ንቃተ ሕሊና ላይ ወይም ደግሞ awareness creation ላይ ብንሰራ ጥሩ ነው የሚል እምነት አለ። ከዛ ባሻገር አውቆ ግብር ለሚከፍለው ደግሞ ማበረታታት፣ ማክበር ይጠበቅብናል። እኔ ቅድም ሲቀርብ ለምሳሌ ብዙ ግብር የከፈልኩ ነኝና ግብር ካልከፈሉት በተሻለ እድል ይሰጠኝ፣ service ላግኝ ወይም ደግሞ አገልግሎት ማግኘት አለብኝ ለሚለው የተለየ ነገር አንሰጥም የሚል እንድምታ ያለው presentation ሰምቻለሁ። Proudly ይሄ ሰውዬ የተሻልኩ ነኝና የተሻለ አገልግሎት ማግኘት አለብኝ ሲል ማበረታታት ነው ያለብን የሚል እምነት አለኝ። ይሄም ለምሳሌ በኩራታችን በሆነው በኢትዮጵያ አየር መንገድ እንደምታውቁት ለምሳሌ ብዙ ለበረረ፣ ብዙ miles ለበረረ ደረጃ አለው። Blue፣ silver፣ gold፣ platinum ብሎ ደረጃ አውጥቶ service ይሰጣል። ለምሳሌ silver ያለውና gold ያለው እኩል ቢመጡ service የሚያገኘው ቀድሞ gold እንትን ያለው ነው ማለት ነው። ስለዚህ ግብር ከፋዮቻችንን ማበረታታት የግብር ሰብሳቢው መስሪያ ቤት አንዱ ቅድመ ሁኔታ መሆን አለበት ብዬ አምናለሁ። ስለዚህ በዛ ረገድ ተበረታቶ የድርሻውን እንዲወጣ ብዙ ስራዎችን መስራት ይጠበቅብናል ብዬ አስባለሁ። ከዛ ባሻገር እኔ ይሄ ቀጣይነት እንዲኖረው ትውልድ ላይ መስራት አለብን የሚል እምነት አለኝ። ያው በትምህርት ተቋማት ውስጥ ስላለሁኝ ሳይንስና ከፍተኛ ትምህርት ተቋም ለምሳሌ አሁን roadmap እየሰራ ነው ያለው፣ አዲስ roadmap። ትውልዱን ለምሳሌ ስለ ግብር እንዴት ነው የምናስተምረው? Curriculum ኦቻችን ምን ያሳያሉ? Ethics እያስተማርን ነው። ስለ ግብር አለ ወይ? ለምሳሌ እኔ አሁን የ curriculum ባለሙያዎች አስተያየት ቢሰጡ ደስ ይለኛል። ትውልዱን ከሆነ መቅረጽ ያለብን curriculum ኦቻችን ምን ይመስላሉ? ልጆቻችን ምንድን ነው የሚረዱት በዚህ የሚለውን፣ ምክንያቱም የነገይቱን ኢትዮጵያ የነገይቱን ሀገራችን እያሰብን እስካለን ድረስ፣ ወደፊት ማሰብ እስካለብን ድረስ ቀጣይነት እንዲኖረው በ curriculum ኦቻችን ራሱ መታየት አለበት ብዬ አምናለሁ። ምናልባት ግን የዚህ የቦታ ኪራይን በተመለከተ ቅድም አቅራቢው ሲያቀርብ ዩኒቨርሲቲዎች አሁን የፌዴራል ኦዲተር ይዞራል። እውነቱን ለመናገር እኛ ግን no ብለን እየከፈልን ያለ ነው። ምክንያቱም social responsibility ም ስላለብን ለክልሉም ይሁን ለዞኑ ላለንበት መሬት፣ ለምንጠቀመው መሬት ኪራይ መክፈል አለብን ብለን ላለፉት 2-3 ዓመታት እየከፈልን ያለ ነው፣ ያው proudly። ነገር ግን የፌዴራል ኦዲተር አስመልሱ አይቻልም እያለን ነው ያለውና ምናልባት ዶክተር አምባቸው በ high level ይሄን issue ወጥ ቢሆን፣ ወልዲያ ዩኒቨርሲቲ እየከፈለ ጎንደር ዩኒቨርሲቲ የማይከፍል ከሆነ ለእኛም ለአሰራር ስለማያመቸን በክልሉ ያሉ የፌዴራል ተቋማትም መክፈል ካለባቸው እንደ አቅጣጫ መክፈል አለባቸው።
የአገር ልጅ እንዲድን በአገሩ ላይ ታሞ ግዴታውን ያክብር ግብር ከፋይ ቀድሞ።
ግብር ዜግነታዊ ግዴታ ነው። ከድሮም ሲገልጹት ነበረ። ግብር ካልተከፈለ መንግስትም አይኖርም። ግብር ካልተከፈለ ልማት ማልማትም አይቻልም። መንግስት ሰራተኞችም ደሞዝ መክፈል አይቻልም። ስለዚህ ግልጽና እውነት ነው፣ ግብር መክፈል ይገባል። ግብር እንዲከፈል የተለያዩ ነገሮች ሊኖሩ ይችላሉ። የግብር አሰባሰቡ system ኡ ቅድም ስትሉት ነበረ። ይሄ የሂሳብ ደብተር የቫት ብዙ ነጋዴዎች አቤቱታ ያቀርባሉ። ከ100,000 በላይ ካፒታል ያለው ሂሳብ ደብተር መያዝ አለበት። ከ500,000 በላይ ያለው ቫት ተመዝጋቢ መሆን አለበት የሚል ነበር። አሁን አላውቅም። ነገር ግን ምንድን ነው አሁን በሂሳብ ደብተሩ ቅሬታ ያላቸው ይኖራሉ። ቅሬታው ምንድን ነው? አሁን አንድ ሂሳብ ደብተር ተመዝጋቢ ነጋዴ አነስተኛ የሆነ ለወረቀቷን ለማሳተም 1,000፣ 2,000፣ 3,000 ይከፍላል። ለሂሳብ ሰራተኛ ለእጁ ብቻ 4,000፣ 5,000 ይከፍላል። ለመንግስት ግን በአመት ግብር የሚከፍለው 2,000፣ 3,000 ብር ነው። ስለዚህ ተጠቅልሎ ለመንግስት ቢከፈል አይሻልም? ለዚያኛውም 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 የሚያጠፋው ገንዘብ አንደኛ እሱ ነው። ምናልባት እኔ በሙያ ውስጥ ገብቼ አልናገርም፣ አቤቱታዎች አሉት። ሲቀጥል የሚበዛው ነጋዴዎቻችን ብዙም ያልተማሩ ሰዎች ናቸው፣ በገጠሮች የሚኖሩ እዚህ ባህር ዳር ላሉ ሰዎች አይደሉም። በጣም በርቀት የሚኖሩ አነስተኛ ነጋዴዎች፣ ብዙም ያልተማሩ ያላወቁ ናቸው። የሚጠቅማቸው የትኛው እንደሚቻል እንደ ሁኔታው እንደ ባህሪው ቢካሄድ ጥሩ ነው። ግብር መክፈል ግን ግዴታ ነው። አንዳንድ ሀገር የዜግነት ግዴታም ግብር ይከፍላሉ። አንዳንድ ጊዜ አገር ደግሞ የዜግነት ብሎ ደግሞ ብርም ይከፍላሉ። ልጅ ሲወለድ ገንዘብ ይከፈላል በአንዳንድ ሀገር። አንዳንድ ሀገር ደግሞ ልጅ ሲወለድ አባት ለልጁ ግብር ይከፍላል። ግብር ካልከፈለ የዚህ ሀገር ሰው እንዳልሆነ ይቆጥራል። አንድ አባት እኔ የተወለድኩት ወልቃይት የሚባል ነው። ድሮ በጎንደር ደንቀዝ ቤተ መንግስት እያለ በርመታ ግብር ይከፈል ነበረ አለ። በርመታ ማለት ምን ማለት ነው አልኳቸው። በርመታ ማለት በአንድ ልጅ 1 ብር ይከፈል ነበረ። ሁለት ልጅ ካለው 2 ብር ይከፍላል። ሶስት ልጅ ካለው 3 ብር ይከፍላል። እና በዚያን ጊዜ በእኛ ሀገር የነበረው በደንቀዝ በነበሩ ጊዜ በዚያ በራሱ የአስተዳደር የፈጠረው ነው እና በዚያን ጊዜ ተሸለመ። ከዚያ በኋላ ግን ያ መንግስት ልጅ ሲወለድ በርመታ የሚለው ግብር አላስቀጠለውም ቀረ አሉ። አሁን አንደኛ ሲከፍል ምን ያህል ኩራት እንደሚሰማው ነው። አሁን እኛ ስንከፍል ለምን እንላለን? ግን ብንከፍል ደግሞ ካመነ አንድ ሰው ለአንድ ድርጅት political ድርጅት እንኳ ተነስቶ መጥፋት ለሚችል ፓርቲ የአባልነት ግብር ይከፍላል። የአባል መታወቂያ ለመያዝ በየወሩ ግብር ይከፍላል። ለዜግነት ለምን አይከፈልም? ዶክተር አሁን በዚህ ለውጥ ጊዜ የአማራ ርስት አስተዳደር ፕሬዝደንት ሆነው መጥተዋል። በመልካም አስተዳደር ዙሪያውን ሲሰራበት ነው ግብር የሚከፈለው። ሰላም ከሌለ፣ መልካም አስተዳዳሪ ከሌለ ግብር መክፈል አይታሰብም። አሁን እኛ ባለንበት አካባቢ ቅማንት ማህበረሰብ ባሉበት አካባቢ ግብር መክፈል ካቋረጡ ብዙ ጊዜ ነው። ለምንድን ነው የማይከፍሉት? ሰላም ስለሌለ ነው። ስለዚህ የመጀመሪያ ማህበረሰቡ ሰላም እንዲያገኝ የተረጋጋ አስተዳደር እንዲኖር መሰራት መቻል አለበት። ያን ካላደረግን ግብርም አይደለም በሰላም መዋል ማደራችንም እርግጠኞች አይደለም።
ይሄ ያልተሰበሰበው ግብር ከየትኛው ሴክተር ነው የሚለው ጥያቄ መጀመሪያ መመለስ አለበት። አገራችን ላይ ባለው የ GDP ratio 34% ግብርና፣ ወደ 23% ኢንዱስትሪ እና ደግሞ ወደ 36% አገልግሎት ሴክተር ላይ የ GDP አስተዋጽኦ አላቸው። ነገር ግን ግብርናው ሴክተር ላይ ስንመለከተው የግብርናው ሴክተር ቅድምም presenter ኡ ባቀረበበት አግባብ ከግብርናው ሴክተር ላይ እየተሰበሰበ ያለው ግብር አነስተኛ ከመሆኑ አንጻር ይሄ ሊታይ ይገባዋል። የመጀመሪያው ነጥብ ነው። ሁለተኛው ከተነገሩት አሃዞች በመነሳት አብዛኛው ግብር ከፋይ cash register እየገዛ አይደለም። አብዛኛው ግብር ከፋይ የደረጃና ሀሌታ ውሃና ለግብር ከፋይ ሂሳብ መዝገብ እየያዘ አይደለም የሚሉ ነገሮች ተነስተዋል። ለምንድን ነው ግብር ከፋዩ ግብር ሂሳብ መዝገብን ያልወደደው ሲባል ግብር ሂሳብ መዝገብ የማይይዙ ነጋዴዎች ሂሳብ መዝገብ የያዙትን ነጋዴዎች ሲመለከቷቸው መዝገባቸው በአብዛኛው እየወደቀ ሲመለከቱ ሂሳብ መዝገብ ለመያዝ የሚያበረታታ ነገር ባለመኖሩ ነው። ስለዚህ የሂሳብ መዝገብ አያያዛችንን ጉዳይ በተለይ ከኦዲት አሰራር ጋር መፈተሽን ይጠይቀናል። ከ cash register ጋር በተያያዘ ደግሞ cash register ትልቁ ዋጋውና value ለነጋዴው ማህበረሰብ ነው። Cash register ን ገቢ ሰብሳቢ ተቋሙ ለንግዱ ማህበረሰብ advocate የሚያደርግበት መንገድ ለገቢ ሰብሳቢ ተቋሙ እንደሚጠቅመው ነው እንጂ ለግብር ከፋዩ እንደሚጠቅመው አይነገርም። ለምሳሌ ያክል አሁን HIV ኤድስን በተመለከተ ህብረተሰባችን መጀመሪያ የተነገረው ጭራቅ፣ በዚህ የተያዘ በሽተኛ መጥፎ እንደሆነ በብዙ መጥፎ ስዕል ስለተሳለ እስከ ዛሬ ድረስ ስለ ኤድስ የተነገረው ነገር አልተላቀቀም ሀገራችን ላይ። በተመሳሳይ ስለ cash register ሲነገር 50,000 ብር ቅጣት አለው፣ እንዲህ ያላደረገ ይታሰራል የሚለውን ነው እንጂ cash register በመኖራችን ሂሳብ መዝገብ አያያዛችን እንደሚሳለጥና value ለእኛ እንደሆነ አይነገርም። በዚህ ጉዳይ ላይ ይስተካከል። ከዚሁ ጋራ በተለይ አብዛኛው ግብር ከፋዮች ወደ ፌዴራል ግብር ከፋዮች የመሄዳቸው ጉዳይ ቅድም አቅራቢው ሲናገሩ ለመሸሸት እንዲህ የሚሉ ነገሮች ተነግረዋል። ይሄ በአማራ ክልል ላይ ብቻ ያለ ሳይሆን በሁሉም ክልሎች ላይ ወደ ፌዴራል የመምጣት issue አለ።
አንዱ ቅድም ያነሱት ሊሆን ይችላል። ሌላው ደግሞ ሊሰመርበት የሚገባ አገልግሎት አሰጣጣችንን ልንፈትሸው ይገባናል። አብዛኛው ሰው በአገልግሎት አሰጣጡ ችግር ምክንያት ነው ወደ ፌዴራል ግብር ከፋይነት የሚሄደው። ለምሳሌ ያክል ሂሳብ መዝገብ የሚይዝ የተጨማሪ እሴት ታክስ ተመዝጋቢ የሆነ ግብር ከፋይ የገቢ ሰብሳቢ ተቋሙ ባለሙያዎች ይመጡና የቀን ገቢ ጥናት ልናጠና ነው ይሉታል። እንደ እኔ እኮ ሂሳብ መዝገብ ይዛለሁ፣ እኔ በአመት ነው ሪፖርት ማድረገው። አይ ድንገት እንኳን ሂሳብ መዝገብ ከወደቀ በዚህ መንገድ መገመት አለብን ይላሉ። በአመት አራቴም አምስቴም ጊዜ እየተካሄደ ግምት ይሰራል። ስለዚህ ሰው በየጊዜው ስለሚመጡበት ይሳቀቃል። ከኦዲት አሰራር ጋራም በተያያዘ በኋላ ለብቻ በሚኖረን መድረክ የምንናገርባቸው ብዙ detail አሰራሮች አሉ። ከሂሳብ አዋቂዎች ቅድም የተነገረው ሂሳብ ከሚሰሩልን ባለሙያዎቻችን ጋር ከነጋዴውም ጋር የነጋዴውም በርካታ ችግሮች አሉበት። ገቢ ሰብሳቢ ተቋሙም ጋር በርካታ ችግሮች አሉበት። እነዚህ መፍታት አለብን። በመጨረሻ መናገር የምፈልገው vertical እና horizontal ግንኙነቶች አሉ። አማራ ክልል ላይ ያለው ነጋዴ በሙሉ እቃ የሚገዛው ወይም የሚያስመጣው ከአዲስ አበባ ነው። አዲስ አበባ ደረሰኝ እስካላገኘ ድረስ ያለ ደረሰኝ መሸጡን እንደሚቀጥል አስቡት። ምክንያቱም በመጀመሪያ ህገወጥነቱና ኮንትሮባንዱን መሀል ሀገር ላይ ማስቀረት መቻል አለብን። ለዚያ መታገል መቻል አለብን። Horizontally ደግሞ በየከተሞቹ ህገወጥ ነጋዴዎችና በኮንትሮባንድ የመጡ እቃዎችን በየመንገዱ የሚሸጡ ነጋዴዎች በበዙበት ከተማ ህጋውያን ነጋዴዎች መብታቸውን እስካላስከበርላቸው ድረስ ደረሰኝ የመስጠት፣ ቫት ተመዝጋቢ የመሆን የመሳሰሉት ነገሮች ህገወጥነታቸው ይቀጥላል። ስለዚህ ስራው የታክስ አምባሳደሮችም የኛም የገቢ ሰብሳቢ ተቋሙም የህግ አስፈጻሚ አካላትም የጋራ ነውና በጋራ ሆነን ልንሰራባቸው የሚገቡ በርካታ ነገሮች እንዳሉ መታየት ይገባል። ሳጠቃልለው ታክስን በተመለከተ መሰብሰብ የሚቻለው በ system ነውና system ለመዘርጋት እንጣር እንጂ የአንድ ዘመን ዘመቻ ብቻ ባናደርገው መልካም ነው እላለሁኝ።
እወዳለሁ፣ ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታ።
ተመልካቾቻችን፣ ከግብር ከፋይ አምባሳደሮች ለተነሱ ጥያቄዎች የክልሉ ርዕሰ መስተዳደር ዶክተር አምባቸው መኮንን ሁሉንም ሀሳቦች እንደሚወስዷቸው ተናግረው ግን የተሻለ ገቢ ለመሰብሰብ ሁሉም የራሱን ኃላፊነት መወጣት እንዳለበት ገልጸዋል።
በተደጋጋሚ እንደተገለጸው ግብር የማስከፈል ስራ እና ግብር ለሀገራችን ረጅም ታሪክ ያለው፣ የሀገራችን ሕዝብ የስልጣኔ ጫፍ የት ድረስ እንደነበረ የሚያመላክት የቆየ ሀሳብ ነው። ስለ ግብር መስበክ፣ ስለ ግብር ማሳወቅ ብዙ አስፈላጊ ላይሆን ይችላል። ብፁዕ አባታችን እንደተናገሩት ከማወቅ ወደ መተግበር፣ ከማወቅ ወደ መፈጸም እንድንሸጋገር የጋራ ስራችን መሆኑን ለመነጋገር ብቻ ነው የተገናኘ ነው። ስለ ግብር መስበክ፣ ስለ ግብር ማስተማር፣ ስለ ሰላም ማስተማር ነው። ከሰላም በላይ ለሰው ልጆች ጠቃሚ ነገር የለም። የሰላምን አስፈላጊነት ከኢትዮጵያ ሕዝቦች ሌላ ምስክር ያስፈልጋል ብለን አናምንም። በየጊዜው በሚከሰቱ ችግሮች የተጎሳቆለ፣ ገፈት የቀመሰ ሕዝብ ነው የኢትዮጵያ ሕዝብ። የክልላችን ሕዝቦችን በተመሳሳይ መንገድ መንግስት ሰላም የማስከበር የመጀመሪያ ስራው ነው። ሕግን የማስከበር የመጀመሪያ ስራው ነው። ስለ ዲሞክራሲ ማውራት፣ ስለ ልማት ማሰብ ከዛ ቀጥሎ የሚመጣ ነው። መንግስት እነዚህን ዜጎች በሰላም ወጥተው የሚገቡበትን ሁኔታ ለማረጋገጥ ሰላም የማስፈኑና የሕግን የበላይነት የማረጋገጥ ተልዕኮውን መወጣት የሚችለው ከህዝብ፣ ከአምራች ዜጎች፣ ከንግዱ ማህበረሰብ፣ ከአርሶ አደሩ እና ከሌሎችም የህብረተሰብ ክፍሎች ከሚሰበሰብ ግብር ነው። ሌላ የገቢ ምንጭ የለውም። የእኛ ሀገር እንደውም ወጪና ገቢያችን ጠዋት አይታችሁታል። በክልላችን 43 ቢሊየን የዓመቱ ወጪ ተይዟል። ገቢያችን ደግሞ 12 ቢሊየን የታቀደው። ምን ያህሉን ፍላጎታችን፣ ምን ያህሉን ወጫችን በራሳችን አቅም እየሸፈን እንደሆነ እዩት። ሩብ ድርሻ ነው ያለው የራሳችን አቅም ሩብ። ስለዚህ ሌላው የሚመጣው ከፌዴራል መንግስት ድጎማና ከሌላ ሀገር በብድርም በምንም የሚገኝ በጀት ነው ማለት ነው። ይሄ ሊቆረቆረን የሚገባ ነው።
የራሳችን ፍላጎት በራሳችን አቅም መሸፈን አለብን። ይሄ የኩራትም ቅድም እንዳነሳ የሞራልም ጉዳይ ነው። ተመጽዋችነት ውርደት ነው። ተረጅነት አማራጭ የሌለው ሆኖ እንጂ የመጨረሻ አማራጭ ነው። ሌላ አማራጭ ስለጠፋ እንጂ የመጨረሻ አማራጭ ነው። ከዚህ መውጣት አለብን። ከዚህ ለመውጣት ተባብረን መስራት አለብን። ተባብረን የምንሰራው ደግሞ እኛው የክልላችንና የሀገራችን ዜጎች ነን። ስለዚህ ዛሬ የተገናኘነው በዚህ መልካም ተግባር ላይ፣ በዚህ ሰናይ ተግባር ላይ ለመነጋገር ነው። በመሆኑም የሰላም ጉዳይ የጋራችን፣ የልማት ጉዳይ የጋራችን፣ ሕዝብን የማገልገልና መልካም አስተዳደርን፣ ፍትህን የማንገስ ተልእኮዎቻችን ሁሉ የጋራ ስራዎቻችን ናቸው። እንከፍላለን፣ አገልግሎት እንቀበላለን። ግብር እንከፍላለን፣ ለማህበረሰቡ ድጋፍ እናደርጋለን። ግብር እንከፍላለን፣ ደጋፊና አቃፊ የሌላቸው ድሃ የህብረተሰብ ክፍሎች የልማቱ ተጠቃሚ እንዲሆኑ እንሰራለን ማለት ነው። ድጋፍ እናስተላልፋለን በመንግስት በኩል አድርገን።
እወዳለሁ፣ ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አጠቃላይ በመድረኩ ላይ የነበረው ቆይታ ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።